ሚሴ ለአያቷ ካርተር እጅግ የቀረበችና በጣም የምትወደድ ሕፃን ስትሆን ሁለቱም በጣም የሚግባቡና አንዳቸው አንዳቸውን አጥተው ለመኖር በጣም ይከብዳቸው ነበር። ሚሴ እናቷን በሞት በማጣቷ ምክንያት አባቷ ብዙም ሳይቆይ ሌላ ሚስት በማግባቱ በእንጀራ እናት ማደግ ከጀመረችበት ጊዜ ጀምሮ ከባድ የሕይወት ገፈት ቀምሳለች። እናም ይህች ሕፃን በ7 ዓመቷ በድንገት ሕይወቷ ያልፍና አያት በልጅ ልጁ የቀብር ስነ ስርዓት ላይ በከፍተኛ ሐዘን ውስጥ ሆኖ የሬሳ ሳጥኑን አቅፎ እያለቀሰ ሳለ በድንገት ከሳጥኑ ውስጥ ድምጿን በመስማቱ ተደናግጦ ነገሩን ያሳውቃል። አባቷ ነገሩን አላምን ብሎ በብዙ የአያቷ ውትወታ ሳጥኑ ሲከፈት ሁሉንም ሰው ያስደነገጠና ያልታሰበ ተአምር ይፈጠራል። ይህን በርካቶችን ያስደነገጠውንና ያልታሰበውን ተአምር ወደ እናንተ እናደርሰዋለን። እናንተም ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ጉዳያችን አለፍን። ዛሬ የቀብር ስነ ስርዓት በሚፈጸመው ትንሿ ልጅ መሴ ለአያቱ አርተር ብቸኝነቱን የምታስረሳው፣ የምታጫውተው፣ ምሽት ሕይወቱን የምትካፈለው እምቡጥ አበባውና ሁሉም ነገሩ ነበረች። እናም አሁን እሷ ከዚህ ዓለም በሞት ተለይታለች። ለመጨረሻ ጊዜ ሊሰናበታት እየቀፈፈውና እየተጨነቀ ቀስ ብሎ ወደ ቤተ ክርስቲያኑ ገባና ከፊቱ ያለችውን ትንሽዬ የሬሳ ሳጥን አይቶ ማልቀስ ይጀምራል። የተወሰኑ ሰዎች ከውስጥ ለስንብት ተሰይመዋል። ሌሎች አሁንም ወደ ቤተ ክርስቲያን እየገቡ ሲሆን አርተር በዓለም ላይ ያለው ሁሉ ነገር ከልጁ ጋር አብሮ በሬሳ ሳጥን ውስጥ አብሮ የተቀበረ እስኪመስለው ድረስ በሐዘን ተኮራምቷል። እናም እጆቹን በሬሳ ሳጥኑ ላይ ጠቅልሎ ፊቱን ከሳጥኑ ላይ ለጥፎ እያለቀሰ ትንሿ ልጅ እንደማትሰማው ቢያውቅም መመለስ ይኖርብሻል ሲል ያንሾካሹካል። መሪው የቀብር ጸሎት አገልግሎቱን ለመጀመር ዝግጁ የነበረ ቢሆንም አርተር ግን አሁንም በሬሳ ሳጥኑ ላይ ተጣብቆ ስላለ የማሴ አባት ቶም ተነስቶ ሽማግሌውም ወንበር እንዲይዝና ቁጭ እንዲል በጩኸት ይናገረዋል። አባትና ልጅ ግንኙነታቸው ትንሽ የከረረ ቢሆንም አርተር የሰነዘረበት ውንጀላ ምንም ሳይመስለው ተጸጽቶ ሊቀመጥ አለና እንደገና መለስ ብሎ በድንጋጤ ልጁን እያየ ከሬሳ ሳጥኑ ውስጥ ድምፅ እንደሰማ ነገረው። ቶም በጣም ተናደደና አባቱ የመስማት እክል እንዳለበት ስለሚያውቅ ምንም አይነት ድምፅ የሚሰማበት መንገድ እንደሌለ ቢነግረውም አርተር ግን ነገሩን በጣም አጥብቆ ስለያዘው ቦታውን ለቆ መሄድ አልፈለገም። ከሬሳ ሳጥኑ የሆነ ለቅሶ እንደሰማ ያውቅ ነበርና የሚወዳት የልጅ ልጁ በታፈነው ሬሳ ሳጥን ውስጥ ስታለቅስ ልቡ ክፉኛ ተሰብሯል። እርዳታ ለመጠየቅ በጣም እየፈራ ለቶም የሬሳ ሳጥኑን መክፈት እንደሚያስፈልጋቸው ሲነግረው አሁንም በቶም ፊት ላይ የበለጠ ቁጣ ሲቀጣጠል ተመለከተ። በዚህ ምክንያት አባቱን በጭራሽ ይቅር እንደማይለው እያሰበ በጣም እንደምትወዳት አውቃለሁ፣ ነገር ግን ቀብሯን በዚህ መልኩ መረበሽ የለብህም። ደግሞ የጆሮ ማዳመጫ ለዚህ ነው መጠቀም የምትፈልገው? በጭራሽ ልንገዛው አይገባም ነበር በማለት ከቦታው ርቆ እንዲሄድ እያሳሰበው በአባቱ ላይ ይጮኻል። አርተር ከአፍላ ወጣትነት ጀምሮ በብረት ፋብሪካ ውስጥ ይሰራ ስለነበር እዚያ አስፈላጊ የጥንቃቄ መሳሪያዎችን ባለመጠቀም ጆሮው ከጊዜ ወደ ጊዜ መስማት እየቀነሰ መጥቶ በመጨረሻም ከባድ የማዳመጥ ችግር ገጥሞታል። የማዳመጫ መሳሪያውን በስጦታ ከማግኘቱ በፊት የልጅ ልጁ ማሴ 7 ዓመት እስኪሞላ ድረስ ድምጿን መስማት አልቻለም። ድምጿን መስማት አልቻለም ነበርና ድምጿን የሰማ ጊዜ የተሰማው ደስታ ወደር አልነበረውም። በሚያሳዝን ሁኔታ የአርተር የፍቅር ግንኙነት እምብዛም ስኬታማ ያልነበረ ሲሆን በመጀመሪያ ገና በልጅነቱ ሀዛል የተባለች ሀብታም ቤተሰብ እንስት ጋር ፍቅር ቢያክንፈውና እሷን ለሱ ለማድረግ የቻለውን ሁሉ ቢሞክሩም ቤተሰቦቹ አልፈቀዱለትም ነበርና ጥረቱ መና ቀርቷል። በተደጋጋሚ ሳምንት ሙሉ በስራ ላይ ሲለፋ ቆይቶ እሷ ወደምትገኝበት አንድ ትንሽ መንደር በመሄድ ቅዳሜና እሁድን እዚያ ያሳልፍ ነበር። አንድ ቀን በፋብሪካው ውስጥ ከባድና አድካሚ ሳምንት በስራ ተጠምዶ ቆየና ወደሚወዳት ሴት ጋር ሲሄድ ግን ከዚህ በኋላ ሊያገኛት እንደማይችል በቁርጥ ሲነገረው ሳይሰናበታት በመሄዷ እጅግ ተናደደ። ብዙም ሳይቆይ ለቤተሰቦቹ ምስጋና ይግባቸውና ክላውዲያ የተባለችን ሀብታም አርቲስት እንዲያገባ ፈልገው አስተዋወቁትና ለወራት ሁለቱ ሲያመነቱ ቆይተው በብዙ ውትወታ ግንኙነቱን ተቀበሉ። አሁን አርተር የመጀመሪያ ፍቅረኛውን ሀዛልን እስከ መጨረሻው እንደተለያት እየተሰማው ሲሆን የቤተሰብ ጣልቃ ገብነት ለያያቸው እንጂ እሷም ትወደው ነበር። ቀጥሎም ከክላውዲያ ጋር ያለው ግንኙነትን አጠናክሮ በአንድ አብሮ ለመኖር የሚያስፈልጉትን ሂደቶች በመጨራረስ ቤት ገዝተው ተጋቡና መኖር ጀመሩ። ከሀዛል ጋር ባለው እንጥልጥል ፍቅር የተነሳ ክላውዲያን ከልቡ እንደማይወዳት እያወቀ የገባው አርተር ከቆይታ በኋላ ሚስቱ በእሱና በሀዛል መካከል ያለውን በርቀት የመፈላለግ ስሜት መከታተል ስትጀምር እሷም ቅር እያላት ይመጣል። ምናልባትም እሱ ያገባት በግዴታ ብቻ እንደሆነ ስላወቀች ጥሩ ስሜት እየተሰማት ልትቀጥል አልቻለችም። ነገር ግን ከግንኙነቱ የመጣ ብቸኛው ጥሩ ነገር የወለዱት ልጃቸው ቶም ነበር። አርተር ብዙም ሳይቆይ ግንኙነታቸው እንደሚያበቃ በመወሰን ክላውዲያን ትቶ መሄድ የፈለገ ሲሆን ከእሷ ጋር በመቆየት ራሱን መከራ ውስጥ መክተት አልፈለገም። ነገር ግን ልጃቸው ቶም እያደገ ሲመጣ ክላውዲያ ስለ አባቱ ክህደት አጠንክራ ስለነገረችው ልጁ ከአባቱ ጋር ለመገናኘት ፈቃደኛ እስካለመሆን ደረጃ ደርሶ ነበር። አርተርም ልጁን ማግኘት ቢፈልግም ለረጅም ጊዜ አይኑን ሳያይ ቀርቶ ከብዙ ዓመታት በኋላ እንደገና ግንኙነት መመስረት ጀመሩና አብሮነታቸው እየተሻሻለ መጣ። የቶም ባህሪ እስከ 30ዎቹ ዓመቱ ድረስ አስቸጋሪ የነበረ ሲሆን አርተር ምንም ቢመክረውም እምብዛም መሻሻል ሳያመጣ ይቀራል። አባቱ ቢሻለው ብሎ አንድ ቀን ቤኪ ከምትባል ወጣት ሴት ጋር ሲያስተዋውቀው እሱ እንደምትቀይረው በማሰብ ነበር። እናም ልጁ ደስተኛ እንደሆነና መረጋጋትን በማሳየቱ እየተደሰተ ቢመጣም ቶም በቤኪ እየተሰላቸና ስሜቱ እየቀዘቀዘ ለመሄድ ብዙ ጊዜ አልፈጀበትም። ቤኪም ሁኔታውን በደንብ ካስተዋለችው በኋላ ምንም ማድረግ እንዳለባት ስለማታውቅ ሊረዳት ወደሚችለው ብቸኛው ሰው አርተር ጋር በመሄድ ቶም የእውነት እንደማይወዳትና በዚያም እንደምትጨነቅ እያለቀሰች ገለጸችለት። አባት ምን እንደሚያደርግ ግራ ገብቶት እንደዛ አይደለም በማለት ሊያጽናናት ሲሞክር አሁንም እያታለላት እንዳለ ብታምንም ሌላ ምክንያት ስላላት እሷም ብትሆን ቶምን መተው እንደማትችል ነገረችው። ልትርቀው የማትፈልግበት ምክንያት ማርገዟን ስላወቀች እንደሆነ ስትነግረው ካርተር አያት መሆኑን በማሰብ እጅግ ተደስቶ ልጁን ቤኪን በደንብ መውደድ እንዳለበትና መንከባከብ እንደሚገባውም በልመና ጭምር አስረዳው። በተለይ የእሱ ልጅ ተሸክማ ባለችበት ሁኔታ ምስኪኗን ሴት ይጎዳል ብሎ ማሰብ ያልቻለ ሲሆን ቶምም አባት መሆን ሲያስብ ተደስቶ ከሌላ ሰው ጋር ግንኙነት ለመፍጠር ያለውን ውጥን ለጊዜው ችላ ብሎ ሁልጊዜ ልጁን በማሳደግ እሷን እንደሚደግፋት እያሰበ ቢቆይም ፍቅር ሳይኖረው አባቱ ያለውን ብቻ እያደረገ ነበር። ቤኪ ለመውለድ ሆስፒታል በገባች ጊዜ አርተር ከልጁ ጋር በዚያው ተገናኝቶ ሁኔታውን እየተከታተሉ ቢሆንም የቤኪ የወሊድ ሂደት ግን ውስብስብ ሆኖ በጣም ተቸግራ ስለነበር ሐኪሞቹ የተቻላቸውን ጥረት ቢያደርጉም ልጇን ከተገላገለች በኋላ እሷ ሕይወቷ ያልፋል። አርተር ልክ እንደ ልጁ የሞተችበት ያክል ተሰምቶት እጅግ በከባድ ሐዘን ተንሰፈሰፈ። አርተር አያት ከሆነ በኋላ ለብዙ ዓመታት ይቸገርበት የነበረው የመስማት ችሎታውን ይበልጥ እያሽቆለቆለ በመምጣቱ ብዙ ጊዜ ጆሮውን የሚጮህ ነገር ጫጫታ ይነዝረው የጀመረ ሲሆን በዙሪያ ያሉ ሰዎችም አሁን የሚሉት ነገር ሙሉ በሙሉ እየሰማ እንዳልሆነ ይነግሩታል። ለዚህ የብረታ ብረት ፋብሪካው ተጠያቂ ሲሆን በዚያን ጊዜ ጤናና የደህንነት ደንቦችን በመተግበር ለሰራተኞቹ ምንም አይነት ጥበቃ ባለማድረጋቸው አሁን ካርተር የልጅ ልጁን ድምፅ በጭራሽ አይሰማም። ቤኪ ከሞተች ከ6 ወራት በኋላ ቶም በድብቅ ሲያካሂዱ ከነበረችው ፍቅረኛው ጋር ለመጋባት ሲዘጋጅ በዚሁ ከቀጠለበት ልጁንም እንደገና ሊያጣ እንደሚችል በድጋሚ ቢነግረውም ቶም ጋብቻውን ፈጸመና ከአዲሷ ሚስቱ ካቲ ካርተር ጋር ለመስማማት መሞከር ጀመረ። አዲሷ ሚስቱ ካቲ ከካርተር ጋር ለመስማማት መሞከር ጀመረች። እሱ የማይወዳት ስለሚመስላት ሁልጊዜ በራሱ ዙሪያ ስትሆን ፈገግ እያለች ደስተኛነቷን ልታሳየው ትሞክራለች፣ ምንም እንኳን እሱ ባይፈልግም። አርተር አሁን የሚያናድዱና መጥፎ ቃላቶችን የመስማት ችሎታ ስለሌለው ከንፈር በማንበብ ግን ጎበዝ ስለነበር ልጅቷን ለመረዳት አስቸጋሪ አልሆነበትም። ካርተር ካቲ በዙሪያቸው ለምን እንግዳ ነገር እንደምታደርግ ሊረዳ አልቻለም። ቶም አብሯት እያለ ፍጹም ሚስትና ጥሩ የእንጀራ እናት ትሆንና ደስ በሚል ፈገግታ ማሲን ከእሷ ጋር ማጫወት ትፈልጋለች። ቶም ዞር ሲል ግን ልጅቷን ችላ ብላ በእሷ ላይ ቀዝቀዝ ያለ እርምጃ ትወስድባታለች። በተጨማሪም ቶም አብሯቸው በማይሆንበት ጊዜ ኬቲ ካርተር እንደማይወዳት ስለተሰማት እየተሳለቀችበት የምትናገረውን ግማሹ ሊረዳም እንደማይችል ስለምታውቅ ለሕፃኗ እናቷ እንዳልሆነችና ለመንገር እንዳቀደች ለአርተር ነገረችው። በንግግሯም ካርተር በጣም የደነገጠ ሲሆን ትንሿ ልጅ ስለ እናቷ ሁሉም ነገር ማወቋ ተገቢ ነው ብሎ ስለማያምን ካቲ እናቷ እንደሆነች በማሰብ ማደጓ ላይ ቅር ተሰኝቶ አንድ ቀን ሁሉንም ነገር ሊነግራት ራሱ ቃል ገብቶላታል። ቶም ካቲ ለመኖሪያ የሚሆን አዲስ ቦታ ፈልጋ ስላገኘች የሚመኙትን ቤት እንዳገኙ አሳዛኝ ዜና ለካርተር ሲነገረው ቤቱ ከሱ በጣም የራቀ በመሆኑ የልጅ ልጁን ብቻ ሳይሆን ሁሉም ነገር የሚያጣ ያክል ተሰምቶት በተጨማሪም ካቲ ትንሿ ልጅ ከሱ ለማራቅ እቅድ እንዳላት በሚገባ ያውቃልና በንዴት ጦፈ። አያቷ በጣም አዘነ። በየቀኑ ማለት ይቻላል ሜሴን ይጎበኛት ስለነበር ለሱ የተወደደችና የፀሐይ ብርሃን ያክል ሆና ትታይ የነበረችውን የልጅ ልጁን አሁን የግዱን ደህና ሁኝ ማለት ነበረበት። አያትና የልጅ ልጅ ከተለያዩ ጥቂት ዓመታት በማለፋቸው በሕይወቱ ውስጥ ትልቅ ክፍተትና ብቸኝነት ይሰማው ነበር። ቶም አልፎ አልፎ ይጎበኘዋል። አርተርም በዓመት ሁለቴ ብቻ የልጅ ልጁን ቶምና ካቴ አብሮ በመጡ ጊዜ ያያታል። ካርተር ከልጅ ልጁ ጋር ሳይገናኝ ብዙ ዓመታት በመቆየቱ ቀኑ ሙሉ በብቸኝነት እያሳለፈ ከሌላው ጊዜ በተለየ ስለ የልጅ ልጁ ሕይወት ማሰላሰል ይጀምራል። ድንገት ግን የናፈቃት ሚሴን ቶምና ካቲ ትልቅ ኬክ ይዘው ወደ ሳሎኑ ሲገቡ ዕለቱ የ75ኛ ዓመት የልደት ቀኑ መሆኑን እንኳን ረስቶት ነበር። ካርተር ከዓመታት በኋላ የሕይወቱን ትልቅ ድንገቴና አስደሳች ጊዜ ያገኘ ሲሆን ሚሴ አሁን 7 ዓመቷን ደፍና ከተለያዩ ደግሞ ረጅም ጊዜ አልፏቸዋል። ትንሿ ልጅ በአያቷ ፊት ቆመችና በትንሹ ከታሸገ ሳጥን ውስጥ የጆሮ ማዳመጫ ወጣችና በአያቷ ጆሮ ላይ ስታጠልቅለት በድንገት አርተር በዙሪያ ያሉት ድምጾችን ቦግ ብለው ተሰሙት። ከምንም በላይ ግን ከ7 ዓመቷ በኋላ የልጅ ልጁን ድምፅ መስማት በመቻሉ የተሰማው ደስታ ወደር አልነበረውምና ለተወሰኑ ቀናት ከእሷ ጋር እንደሚቆዩ ሲነግራት ለዚህ መልስ ሰጠው ሰምቶ ከዚህ በፊት የትም ቦታ ሰምቶት የማያውቀውን እጅግ በጣም የሚያምር የልጅ ልጁን ድምፅ በጆሮ አስተጋባ።
ከዚያም የተሻለ የልደት ቀን እንዲኖረው ከእሷ ጋር ትንሽ ጊዜ ማሳለፍ ይችል እንደሆነ ጠየቀና ባልና ሚስቱ ለብቻቸው ትተዋቸው ሲሄዱ አርተር በጣም ተደሰተ። ከዚያም ቀኑ ሙሉ ከልጅ ልጁ ጋር ለማሳለፍ ሲያስብ እጅግ ደስ ብሎት ፈገግ እያለ ከእሷ ጋር በመነጋገርና በመጫወት ለማሳለፍ ብዙ አስደሳች ተግባራትን ለመፈጸም አቀዱ። ሚሴ በመጀመሪያ ላይ እሱም ማወቅና መገመት ያቃተውን አንድ ስዕል ሰርታ መቀባት ስትጀምር እየተመለከታት ስራዋን በጣም አደነቀ። የአካባቢው አየር ከበድ እያለ በመምጣቱ ብሩሾቹን አጽድተው ወደ ቤታቸው ተመለሱና ቁጭ ብለው ማውራት ጀመሩ። በዚህም መሃል ሚሴ በድንገት ቀና ብላ እየተመለከተችው "አያቴ፣ ካቲ እውነተኛ እናቴ እንዳልሆነች እኮ አውቃለሁ" ስትለው አርተር ክፉኛ ደነገጠ። ስለ እሷ ሁልጊዜም ሊነግራት ይፈልጋል። ነገር ግን እድሉን ስላላገኘ እስከ ዛሬ የቆየ ሲሆን አሁን የሚሴን ንግግር ሲሰማ እናቷን አስታውሶ ማልቀስ ይጀምራል። ቀጥሎም ትንሿ ልጅ ወደዚህ ድምዳሜ ያደረሳትን ነገር ለማወቅ ፈልጎ ሲጠይቃት ከጥቂት ሳምንታት በፊት ከአባቷ ጋር የአንዲት ነፍሰ ጡር የሆነች ሴት ፎቶ በቤት መሳቢያ ውስጥ እንዳገኘችና በፎቶ ላይ ያለችው ሴት እሷ እንደምትመስል ገለጸችለት። ከዚያም ካቲ ስለ ፎቶ ስታወራ ሰምታ ስለዛ ሴት ዳግመኛ እንዳትናገር በጣም እየተቆጣች እንደነገረቻት አወራችውና አያቷን ለካቲ ምንም ነገር እንዳይናገር ለመነችው። በተጨማሪም አባቷ ሁልጊዜ ካቲ እናቷ እንደሆነች እንደሚነግራትም ስታስታውቀው አያትም አንድ ቀን ከቶም ጋር በግልጽ በመነጋገር ለልጅ ልጁ ትክክለኛውን ነገር እንደሚያደርግ እምነት ነበረው። አሁን ግን የሚሴን ሚስጥር ለመደበቅ ተስማማ። ቶምና ካቲ በዚያ ምሽት ሲመለሱ ለካርተር ሌላ የልደት ስጦታ እንዳደረጉለት ነገሩት። ነገር ግን አዛውንቱ ለተጨማሪ አስገራሚ ስሜትና ደስታ ግድ አልነበረውም። ቶም አባቱን እየሳቀ ሊያጫውተው ይፈልግ ነበር። ቢሆንም ግን አርተር ደስተኛ ሊሆን ያልቻለ ሲሆን የዛም ምክንያት ደግሞ የልጅ ልጁን በቅርቡ ሊያጣት እንደሚችል እያሰበ ከልጁ ጋር ጉዳዩን ማንሳት እንዳለበት በማሰላሰል ስለነበረ ነው። አሁን ካርተር ምግብ ሊያበስልላቸው እየተንጎዳጎደ ደስተኛ መስሎ ለመታየት እየሞከረ ሲሆን እራት ከተመገቡ በኋላ ሚሴን በተመለከተ ከጥንዶቹ ጋር ሊያወራቸው እንደሚፈልግ በምን መልኩ መናገር እንዳለበት እያውጠነጠነ ነው። የራት ማዕዱ ከፍ እንዳለም አባትና ልጅ ስለ ሕይወት አንዳንድ ነገሮችን እየተጨዋወቱ ሳለ ድንገት ጩኸት ከወደ ሳሎን ሲሰሙ ንግግራቸውን ገትተው ወደዚያው ሮጡ። ሚሴ ሶፋው ላይ እንቅስቃሴ አልባ ሆና ተኝታለች። ካቲ ደግሞ በድንጋጤ ካጠገቧ ቆማ ትንሿ ልጅ በኃይል መተንፈስ እንደጀመረችና ከዚያም ትንፋሿን በጣም እንደቀነሰ ለማስረዳት ስትሞክር አርተር በፍጥነት ወደ ሕክምና ተቋም ስልክ ደወለ። ብዙም ሳይቆይ አምቡላንስ ድምፁን እያጮኸ በቤቱ ተገኘና ሕፃኗን በፍጥነት አንስተው የመጀመሪያ እርዳታ እየሰጧት ይዘዋት ሲከንፉ ቶምና ካቲ አብረው ነበሩ። ካርተር የሚሆነውን እስኪሰማ ቤት ውስጥ መቆየት አልቻለምና ከልጅ ልጁ ጋር አብሮ ለመሄድ ከኋላቸው በርቀት ተከተላቸው። ሆስፒታል ደርሳ አስፈላጊው ሕክምና ሁሉ ከተደረገላት በኋላ አንድ ቀና ፊት ያለው ዶክተር ወደ እንግዳ ማቆያው ክፍል ሲገባ ካርተር ገና ሲያየው ጥሩ ዜና እንዳላመጣ ግልጽ የሆነለት ይመስላል። እናም ልቡ በጣም ደነገጠ። ዶክተሮች የተቻላቸውን ሁሉ ቢሞክሩም ሚሴ ግን በልቧ ላይ የነበረው ሕመም ከባድ ስለነበር ማዳን እንዳልቻሉ ፊቱን በሐዘን ጭምቅ አድርጎ አረዳቸው። ካርተር ከዚህ በፊት የልብ ሕመም የሚባል ነገር ልጅቷን ስለማያውቃት ከሞቷ ጀርባ ያለው ማን እንደሆነ በከፍተኛ ሁኔታ የጠረጠረ ሲሆን በሐዘን ድንጋጤና ንዴት ውስጥ ሆኖ ትንሿን ልጅ ለዚህ የዳረገቻት ካቲ እንደምትሆን ለቶም ሲነግረው እሱ ግን ፈጽሞ ባለመቀበል ጭራሽ ሚስቱን በነፍስ ግድያ በመወንጀሉ በጣም ተናደደበት። ካቲ ለሚሴ መልካም እናት ነበረች በማለት አባቱን ስለ ቤተሰባቸው ምንም የሚያውቀው ነገር እንደሌለ በከባድ ቁጣ ነገረው። የሚሴ የቀብር ስነ ስርዓት እየተከናወነ ባለበት ሰዓት ካቲ ከዓይኖቿ እንባ እንኳን ሳይወጣ ከፊት ለፊት ባለው ወንበር ላይ ተቀምጣ ካርተር ከሬሳ ሳጥን ውስጥ ድምፅ እንደሰማ ጮክ ብሎ ሲናገር ፊቷ ሲገረጣ ታይቷል። ቶም አባቱ ምንም ነገር እንዳልሰማ በመንገር "ወደ ወንበር ሂደህ ቁጭ በል፣ የጸሎት ፕሮግራሙን ጀምርበት" እያለ ሲጮህበት ካርተር ግን ከሬሳ ሳጥን ውስጥ ድምፅ ሰምቻለሁ ብሎ ሙጥኝ በማለቱና አልመለስም ስላለው ቶም በመጨረሻ ሳጥኑን ለመክፈት ይስማማል። ሳጥኑ ሲነሳ የትንሿ ልጅ የደከሙ ድምጾች ሲሰሙ ካርተር "አልተሳሳትኩም" እያለ እየተንሰፈሰፈ የደስታ እንባ ማልቀስ ሲጀምር ቶም በድንጋጤ አንድ ጊዜ አርተርን ሌላ ጊዜ ደግሞ የሬሳ ሳጥን ውስጥ የተጋደመችው ልጁን ሲያይ ቆየና ልጁን ወደ ላይ አንስቶ ያዛት። ትንሽ ቆይቶም ልጅቷ እየተነቃቃች ስትመጣ ለቀብር የተሰበሰበው ሁሉም ሰው ባየው ተአምር እጅግ ደንግጦና ተደንቆ ፈዞ ይመለከታት ሳለ የበለጠ ያልተጠበቀ ነገር ተከሰተ። ካቲ ልጅቷን መንቃት ተከትሎ ፊቷ ላይ ከፍተኛ የድንጋጤ ስሜት እያሰነበበች ከቤተ ክርስቲያኑ እየሮጠች ስትሄድ ካርተር ወዲያው አንድ ሰው ሊያስቆማት እንደሚገባ በጩኸት መናገር ይጀምራል። በወቅቱ እርግዝና ላይ የነበረችው ካቲ ለመፍጠን አልቻለችም ነበርና ብዙም ሳትርቅ በቁጥጥር ስር ዋለች። በመጨረሻም ካቲ በፖሊስ በተደረገ ጥልቅ ምርመራ ልጅቷን እንደመረዘቻት የተናዘዘች ሲሆን የጨመረችባት መርዛማ ንጥረ ነገሮች የልብ ምትን በእጅጉ የሚቀንሱ በመሆናቸው ነበር ሚሴ ለመተንፈስ የተቸገረችው። በተጨማሪም ልጅቷን እንደምትጠላትና ሁልጊዜ እሷን ባየች ቁጥር ለራሷ ልጅ እንደምትፈልግ ያም ለረጅም ጊዜ አልሳካ ስላላት ያለፈውን ሕይወቷን ለመርሳት በብስጭት ተነስታ እንዳደረገችው ተናገረች። ቶም ልጁን ሊያጣት ተቃርቦ ስለነበረ በጣም የተደናገጠ ሲሆን የካቲን መሰሪነት ሲያስበው አባቱንም ጭምር ሕይወቱን ልታጠፋው እየተቃረበች መሆኑን ሲያስብ እስካሁን የሚስቱን እኩይ ምግባር አለመረዳቱ በጣም ያስቆጨዋል። ንጹሕ ነኝ ለማለት እንኳን አልሞከረም። ቶምና ሚሴ በቀጣይ ሕይወታቸውን ለማደስ በማሰብ ካርተር ጋር አብረው ለመኖር ወስነዋል። ካርተር ለሚሴ ፎቶግራፎችን አሳይቷት ስለ እናቷ ቤኪ በዝርዝር እየነገራት ከልጅ ልጁ ጋር ጥሩ ጊዜ እያሳለፈ ነው። ሚሴ ዕድሜዋ ሲደርስ ቶም በእናቱ ጉዳይ ላይ ላደረገው ነገር ሁሉ ይቅርታ የጠየቀ ሲሆን አሁን ልጅቷ የምትፈልገውን ቤተሰብ ሁሉ ስላገኘችና ደስተኛ ስለሆነች ይቅርታውን ተቀብላው በሰላም እየኖሩ ነው። ይህን አስገራሚ ታሪክ በተመለከተም እንደተለመደው የተሰማችሁን አስተያየት በአስተያየት መስጫው ላይ አስቀምጡልን። የዛሬውን እዚህ ላይ ቋጭተናል። በቸር ያቆየን።